ከሳምንታት በፊት ኢሳት ከ40,000 ያላነሰ የሰው ኃይል የሚያስተዳድረውን የፌዴራል ፖሊስ ኮሚሽንን የተመለከተ ዘገባ እንደሚያቀርብ ቃል ገብቶ ነበር። መረጃውን የመረጃ ምንጮቻችንን ደህንነት ለመጠበቅ ሲባል እስከ ዛሬ ለማቅረብ ያልቻልን ቢሆንም አሁን ግን መረጃውን ይፋ እንድናደርገው ፈቃድ ያገኘን በመሆኑ መረጃውን ለሕዝብ እናቀርባለን። በፌዴራል ፖሊስ ውስጥ የሚፈጸመውን ከፍተኛ ሙስና የተመለከተው ሪፖርት የተዘጋጀው በኮሚሽን ውስጥ የሚፈጸመው ዓይን ያወጣ ዝርፊያ ከጸረ ሙስና ኮሚሽን በተደጋጋሚ መቅረቡን ተከትሎ ሲሆን፣ ሰራዊቱ ከጤናና ከሌሎችም የሎጂስቲክስ አቅርቦቶች ጋር በተያያዘ የሚያገኘው አገልግሎት እያሽቆለቆለ መምጣት ለስርዓቱ አደጋ በመፍጠሩም ጭምር ነው። የማጣራት ስራው የተካሄደው በኮማንደር እሸቱ የሮማው፣ በኮማንደር አበበ ኪዳነ ማርያም፣ በኮማንደር ደጀኔ ወንድሜነህ፣ በምክትል ኮማንደር ደነቀው ክፍሌ እንዲሁም ምክትል ኢንስፔክተር ተሾመ ጊዳ ሲሆን የምርመራ ሪፖርቱን በሚስጢር እንዲያዝ ተደርጓል። የዚህ ምስጢራዊ ሪፖርት ሙሉ ዘገባ እንደሚከተለው ይቀርባል። በሪፖርቱ ላይ ለመመልከት እንደሚቻለው አጣሪ ቡድኑ አራት ዋና ዋና የሚባሉ ጥቆማዎች ደርሰውታል። የመጀመሪያው ጥቆማ ከሰራዊቱ በየወሩ ከደሞዙ እየተቆረጠ ለስፖርትና ለሕክምና አገልግሎት እንዲውል የሚንቀሳቀሰው ሂሳብና በኮንትሮባንድ ከተያዙ ዕቃዎች ለኮሚሽኑ ገቢ የሚሆነው ሂሳብ ኦዲት ተደርጎ አያውቅም፣ በዚህም ምክንያት ለምዝበራ የተጋለጠ ሆኗል የሚል ነው። ሁለተኛው ጥቆማ ደግሞ ወደ ውጭ ሀገር ሄደው ሕክምና እንዲከታተሉ ከሚፈቀድላቸው ኃላፊዎች ውጭ ረዳት ኮሚሽነር አለም ፀሐይ ካሳ ከሕግ ውጭ ከብር 400 ሺህ በላይ የሆነ ገንዘብ ወጪ ሆኖ በሐምሌ ወር 2005 ዓ.ም እንዲታከሙ ተደርጓል ይላል። ሶስተኛው ጥቆማ ከፍተኛ የመንግስት ባለስልጣናት ወይም VIP ለሚጠብቁ አባላት ከኢፌዴሪ ገንዘብና ኢኮኖሚ ልማት ሚኒስቴር በተፈቀደው መሰረት ለአንድ ሰው በዓመት ሁለት ሙሉ ልብስ፣ ሁለት ጫማ፣ ሁለት ሸሚዝ፣ ሁለት ከረባት የተፈቀደላቸው ቢሆንም እየተሰጠ ያለው በዓመት አንድ ጊዜ ብቻ ከመሆኑም በላይ የሚሰጠውም ጥራት ያለው አይደለም። እንዲሁም በተመሳሳይ ለአጠቃላይ ለሰራዊቱ በዓመት ሁለት ጊዜ አልባሳትና ጫማ መስጠት ሲገባ እየተሰጠ ያለው በዓመት አንድ ጊዜ ብቻ ነው። ግዢ የሚፈጸመውም ጨረታ ወጥቶ ተወዳዳሪዎች ተወዳድረው ሳይሆን የሚፈለጉ አቅራቢዎች በቀጥታ ተጠርተው እንዲያቀርቡ ነው የሚደረገው። የሚገዛው አልባሳትና ጫማም ጥራቱ የወረደ ነው የሚል ነበር። አጣሪ ቡድኑ ከሰራዊቱ በየወሩ ከደሞዙ እየተቆረጠ ለስፖርትና ለሕክምና አገልግሎት እንዲውል የሚንቀሳቀሰው ሂሳብና በኮንትሮባንድ ከተያዙ ዕቃዎች ለኮሚሽኑ ገቢ የሚሆነው ሂሳብ ኦዲት ተደርጎ አያውቅም፣ በዚህም ምክንያት ለምዝበራ የተጋለጠ ሆኗል በሚል የቀረበለትን የመጀመሪያውን ምርመራ የተለያዩ ሰነዶችን መርምሮ ካጣራ በኋላ የሚከተለውን ውጤት አግኝቷል።
ከሰራዊቱ በየወሩ ከደሞዙ እየተቆረጠ ለስፖርትና ለሕክምና አገልግሎት እንዲውል የሚንቀሳቀሰው ሂሳብና በኮንትሮባንድ ከተያዙ እቃዎች ለኮሚሽኑ ገቢ የሚሆነው ሂሳብ ኦዲት ተደርጎ አያውቅም። በዚህም ምክንያት ለምዝበራ የተጋለጠ ሆኗል በሚል የቀረበውን ጥቆማ ስንመለከተው ከሰራዊቱ ለሕክምና የሚቆረጠው ገንዘብ በ payroll ማቀናነሻ ሆኖ የሶስቱ ዘርፎች 100%፣ ከወንጀል መከላከል ዘርፍ ደግሞ ከ2004 ዓ.ም ጀምሮ 80% ወደ አስተዳደርና ልማት ዘርፍ ገቢ እንደሚደረግና ከሁሉም ክልሎች፣ ከአዲስ አበባ ከተማ ፖሊስ ኮሚሽን፣ ከድሬዳዋ ፖሊስ ኮሚሽን አባላትና ከሁሉም ጡረተኞች የሚሰበሰበው የሕክምና ገንዘብ ለፌዴራል ፖሊስ የጤና አገልግሎት ዳይሬክቶሬት በሂሳብ ቁጥር 1000000907147 ኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ የሚገባ መሆኑን በማጣራቱ ሂደት ለማረጋገጥ ተችሏል።
ምንም እንኳ ገንዘቡ በኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ እንደሚገባ አጣሪ ቡድኑ ቢያረጋግጥም ወደ አስተዳደርና ልማት ዘርፍ ዳይሬክቶሬት የሚገባው ገንዘብ ፍትሐዊነት፣ ግልጽነትና ተጠያቂነት የሚያረጋግጥ የአሰራር ስርዓት ተቀምጦለት ሰራዊቱ ገንዘቡን እንዲቆረጥ ለተፈለገበት ዓላማ ብቻ እየዋለ እንዳልሆነ የጥቆማ አጣሪ ቡድኑ ባደረገው ማጣራት ለማረጋገጥ መቻሉን እንዲህ ሲል ያትታል።
በአጠቃላይ ዓላማ አንጻር አጣሪ ቡድኑ ገንዘቡ የሚወጣባቸው ሰነዶችን በማየትና ስራውን በቅርበት ከሚከታተሉ ከስራ ኃላፊዎችና ሰራተኞች ለማረጋገጥ እንደተቻለው ከአባላት ከሚቆረጠው የሕክምና ገንዘብ ውስጥ ለፖለቲካ ድርጅት በዓል አከባበር፣ ለመልካም ምኞት መግለጫ ድጋፍ፣ ለጸጥታ ስራ ፌስቲቫል፣ ለመስተንግዶ ወይም ለግብዣ፣ ለስጦታ ዕቃ መግዣ፣ ለስፖርት ውድድሮች ማከናወኛ፣ ለስፖርት አልባሳት መግዣ፣ ለጋዜጣና መጽሔት ህትመቶች፣ ለውሎ አበል፣ ለነዳጅ፣ ለበዓል ለኮንትራት የቢሮ ሰራተኞች ቅጥር ክፍያ፣ ኮሚሽኑ ለሚያዘጋጃቸው ታላላቅ የበዓል ዝግጅቶች፣ ከተቋሙ ለሚሸኙ የስራ ኃላፊዎች መሸኛ፣ ለውጭ ሀገር ሕክምና ክፍያዎች፣ ለሕክምና ተብሎ ከሰራዊቱ ከተጣራ ደሞዝ ከሚሰበሰበው የሚወጣ መሆኑን ለማሳያ ያህል 24 የሚሆኑ የወጪ ሰነዶችን በማየት ለማረጋገጥ እንደተቻለው ለሕክምና የሚወጣው ገንዘብ ለታለመለት ዓላማ መዋል ሲገባው እየዋለ እንዳልሆነ ለማረጋገጥ ተችሏል።
ከሰራዊቱ ላይ ለሕክምናና ለስፖርት እየተባለ የሚቆረጠው ገንዘብ ከጤናና ከስፖርት ጋር ግንኙነት ለሌላቸው ጉዳዮች እንዲውል መደረጉ የፈጠረውን ችግር አጣሪ ቡድኑ እንዲህ ሲል ያቀርባል።
ሆስፒታሉ በርካታ የገንዘብና በጀት እጥረት ስላለበት የተሟላ አገልግሎት ለአባላቱ ለመስጠት እየተቸገረ ባለበት ሰራዊቱ የሚያወጣው የሕክምና ገንዘብ ለታለመለት ዓላማ እንዲውል አለመደረጉ በሰራዊቱ የጤናና የሞራል ሁኔታ ከሚፈጥረው አሉታዊ ጎን በተጨማሪ ለሆስፒታሉ ከመንግስት የሚበጀተውን በጀት በሆስፒታሉ የአልጋ ብዛት መነሻ ስለሚደረግ የሚመደበው በጀት በቂ ባለመሆኑ በሆስፒታሉ ተኝተው የሚታከሙ የሰራዊቱ አባላት ተመጣጣኝ የምግብ አቅርቦት እያገኙ አይደለም። የአትክልትና ፍራፍሬ አቅርቦት ፕሮግራም በበጀት እጥረት ምክንያት ታጥፎባቸው ከሕክምናው በተጨማሪ የተመጣጠነ ምግብ አግኝተው በምግብ ተጠናክረው የሚወጡበት ሂደት ደካማ ሁኔታ ላይ ይገኛል። በተጨማሪም የ laundry machine ችግር አለበት። የ9 ስፔሻሊስት ሐኪሞች የቀዶ ጥገና አልጋ አንድ በመሆኑ በፈረቃ ነው የሚሰሩት። የምግብ ማዘጋጃ ክፍሎች፣ የነባር ህንፃዎች በርካታ ችግሮች ያሉበት ነው። የመድኃኒት አቅርቦት እጥረት በመኖሩ በፋርማሲው የሌሉ መድኃኒቶች ከውጭ እንዲገዛ ስለሚደረግ ለሕክምና የሚመጡ አባላት ለውጣ ውረድ የሚዳረጉበት ሁኔታ መኖሩን አጣሪ ቡድኑ አረጋግጧል። ምንም እንኳን ሆስፒታላችን ሪፈራል ሆስፒታል ቢባልም የኢትዮጵያ የምግብ የመድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን በሆስፒታላችን ላይ በሰራው የዳሰሳ ጥናት በመመስረት የፌዴራል ፖሊስ የሪፈራል ሆስፒታል ደረጃ ሳይሆን የጠቅላላ ሆስፒታል ደረጃ እንደሆነና በሆስፒታሉ የሚገኙ የሕክምና አገልግሎት መስጫ ክፍሎች ከ1 እስከ 24 ተዘርዝረው በዳሰሳ ጥናት ላይ ከተሰማራው አጥኒ ቡድን የተሰጠው ነጥብ ስንመለከተው በዋና ዋና የሕክምና አገልግሎት መስጫ ክፍሎቹ የሚሰጡ አገልግሎቶች እጅግ ዝቅተኛ ነጥብ እንደተሰጣቸው ከኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን በቁጥር 2/12/93/68 በቀን ጥቅምት 10 2008 ዓ.ም ለፌዴራል ፖሊስ ጠቅላላ ሆስፒታል ከተጻፈ ደብዳቤ የአጣሪ ቡድኑ ለመረዳት የቻለ ሲሆን፣ ለምሳሌ ያህል ከዳሰሳ ጥናቱ የተወሰዱት የኦፕራሲዮን ቲያትር ላቦራቶሪ 32%፣ የአእምሮ ሕክምና አገልግሎት መስጫ ክፍሉ 34.88%፣ ICU service ኮማ ውስጥ ለሚገኙ በሽተኞች የሚሰጥ አገልግሎት 38.9%፣ የህፃናት ሕክምና አገልግሎት 54%፣ የማህፀንና ጽንስ ሕክምና አገልግሎት 55%፣ የምግብ ዝግጅት አገልግሎት 59.4%፣ የጥርስ ሕክምና አገልግሎት 61.2%፣ የቆዳ ሕክምና አገልግሎት 66.67%፣ የአይን ምርመራ አገልግሎት 74% እንደሆነ ማየት ይቻላል። በአጠቃላይ ሆስፒታላችን በዳሰሳ ጥናት ምዘና ያገኘው ነጥብ 73.378% ቢጫ መደብ ላይ የሚገኝ ሲሆን የተመዘነው በጠቅላላ ሆስፒታል ደረጃ እንደሆነ ለመረዳት ተችሏል። ሆስፒታላችን እንኳን የሪፈራል ሆስፒታል ደረጃ ምዘና ይቅርና የጠቅላላ ሆስፒታል ምዘና መስፈርት ማሟላት የሚገባውን መመዘኛ እንኳን በዋና ዋና የሕክምና አገልግሎት መስጫ ክፍሎች እንዳላሟላ ከተሰጠው ነጥብ አጣሪ ቡድኑ ከመረዳቱም በላይ የሆስፒታላችንን ደረጃ በማሻሻል በሚሰጠው የሕክምና አገልግሎት ተመራጭና አስደሳች እንዲሆን አልሞ መስራት ካልተቻለ ተወዳዳሪና ተመራጭ የጤና ተቋም መሆኑ ቀርቶ አሁንም ካለበት ደረጃ የወረደ እጣ ፋንታ ሊገጥመው የሚችልበትን ሂደት ሩቅ ሊሆን እንደማይችል መረዳት ይቻላል።
አጣሪ ቡድኑ ሪፖርቱን ሲቀጥል ሆስፒታላችን የሰራዊታችን የጤና አገልግሎት አለኝታ ተቋም እንዲሆን መንግስት ከሚሰጠው በጀት በተጨማሪ የፖሊስ ሰራዊታችን በየወሩ ሰርቶ ከሚያገኘው ደሞዝ በፐርሰንት የሚቆረጠው የሕክምና መዋጮ በስርዓትና በሕግ እየተመራ ሰራዊቱ ከሆስፒታሉ ለሚያገኘው የሕክምና አገልግሎት በታቀደና በተደራጀ በግልጽነት፣ በአሳታፊነት፣ በፍትሐዊነት መንገድ ለታለመለት ዓላማ እንዲውል የሆስፒታሉ የቦርድ አመራር ሚናውን እንዲጫወትና ግልጽ የሆነ የሕክምና ገንዘብ አሰባሰብና አጠቃቀም መመሪያ በተቋሙ ወጥቶለት የሚመራበት ሂደት ካልተፈጠረና እስካሁን በተሄደበት ሕግና ስርዓት ያልተከተለ ገንዘብ አሰባሰብና አወጣጥ የሚቀጥል ከሆነ ነገሩ ተጠያቂነት የሚያስከትል ከመሆኑም በላይ በሆስፒታሉ በሚሰጠው የጤና አገልግሎት አለመሻሻል ታክሞ መዳን የሚችለው ሕግ አስከባሪያችንና የሰላም ዋልታ የሆነው ሰራዊታችን ለእልፈተ ሕይወት ሊዳረግ እንደሚችል መገመት አያዳግትም። ከሰራዊቱ ለሚሰበሰብ ገንዘብ ተገቢውን ክብርና ጥንቃቄ ሰጥተን ለታለመለት ዓላማ እንዲውል ማድረግ መቻል የሕክምና አገልግሎት አሰጣጥ ከማሻሻሉም በላይ በገንዘብ እጥረት የሚፈጠረውን የሕክምና አገልግሎት ችግር ሰራዊታችን ተገንዝቦ ገንዘቡን ለማዋጣት እንደሚተጋ የሚያጠራጥር እንዳልሆነ አጣሪ ቡድኑ ስለሚያምን በማጣራት ሂደት የታዩ የሕክምና ገንዘብ ከሚዋጣበት ዓላማ ውጭ ይወጡ የነበሩ ፍትሐዊነትን፣ ግልጽነትና ተጠያቂነት የጎደላቸው የሕክምና ገንዘብ አወጣጥ ስርዓት ላይ በአስቸኳይ የእርምት እርምጃ ሊወሰድ ይገባል የሚል እምነት ይዟል ይላል። የመንግስት ተቋማት ለሚቀጥሯቸው ሰራተኞች በስራ መደባቸው አስፈላጊውን ጥቅማጥቅም በማሟላት ቀጥረው እንዲያሰሩ ተገቢውን በጀት ፈቅዶ እያለ በተፈቀደው የስራ መደብ ላይ ተገቢውን መስፈርት የሚያሟሉ ሰራተኛ ሕግና ስርዓቱን ተከትሎ ቀጥሮ ማሰራት እየተቻለ ይህን ህጋዊ የሆነ አሰራር በመተው አባላት ከግል ደሞዛቸው በሚቆረጡት የሕክምና ገንዘብ መዋጮ ለምክትል ኮሚሽነር ጀነራል ሲሳይ ሽኩር ጸሐፊ የጡረታ ጊዜ በደረሰበት ወቅት ተራዝሞላቸው ይህንንም አገልግሎት ጨርሰው በጡረታ የተሰናበቱ ሰራተኛን መልሶ እንደገና ለሕክምና በሚዋጣ ገንዘብ በኮንትራት መቅጠር ህጋዊ ካለመሆኑም በላይ በስራ መደቡ በእድገት ይሁን በቅጥር የሚተኩ ሰራተኞች እድገትና ስራ የማግኘት እድል ጭምር የሚዘጋ አካሄድ መሆኑን አጣሪ ቡድኑ እንደሚያምን በሪፖርቱ አመልክቷል። ለመንግስታዊ ስራ ጉዳይ ለሚንቀሳቀስ ሰራተኛ ለነዳጅና ለአበል የሚከፈል ክፍያ በመደበኛ በጀት የሚሸፈንበት ስርዓት ተቀምጦ እያለ ከሕክምና መዋጮ ለነዳጅና ለአበል የተፈጸሙ ክፍያዎች ተገቢነትና ህጋዊነት የሌላቸው መሆኑን አጣሪ ቡድኑ ከሰነድ ማስረጃ ማረጋገጡንም ጠቅሷል። ሰራዊቱ ለጤናው እየተባለ የሚቆረጥበት ገንዘብ ለአንድ የፖለቲካ ድርጅት ጉዳይ ማስፈጸሚያ መሆኑንም አጣሪ ቡድኑ በጽኑ ኮንኗል። ተቋማችን ይሁን አባሎቻችን ከማንኛውም የፖለቲካ ተቋም ነፃና ገለልተኛ በመሆን በህግ የተሰጡ ተግባራት ማከናወን እንደሚገባ ከህገ መንግስታችን ጀምሮ እስከ ዕለታዊ ስራዎቻችን ማስፈጸሚያ እቅዶች ድረስ በግልጽ ተቀምጦ እያለ በተቋማችን የበላይ አመራሮች ውሳኔ ለአንድ የፖለቲካ ድርጅት የመልካም ምኞት መግለጫ መልእክት የሚተላለፍበት በሚል ለህወሓት 40ኛ ዓመት ከሕክምና ገንዘብ የወጣ ወጪ ህጋዊ አለመሆኑን አጣሪ ቡድኑ ተገንዝቧል። ከሰራዊቱ በየወሩ ለሕክምና በሚል ስም የሚሰበሰበው ገንዘብ ወጪ ከተደረገባቸው ምክንያቶች መካከል የሚከተሉት ይገኙበታል። ለድምፀ ወያኔ ትግራይ ለመልካም ምኞት መግለጫ፣ ለኮማንደር ገዛኸኝ ካፕቲመር ለመስተንግዶና ለመኝታ፣ ለግንቦት 20 23ኛ ዓመት በዓል፣ ለምክትል ኮሚሽነር ጀነራል ሐሰን ሽፋ የሽኝት ፕሮግራም፣ ለፋና ብሮድካስቲንግ፣ ለህወሓት 40ኛ ዓመት በዓል፣ ለግንቦት 24ኛ ዓመት፣ ለሶስተኛ ዙር ህዳሴ ጉብኝት፣ ለምክትል ኮሚሽነር ሲሳይ ሽኩርና ለረዳት ኮሚሽነር አለም ፀሐይ የውጭ ሀገር ሕክምና ወጪ። አጣሪ ቡድኑ በሁለተኛ ደረጃ የተመለከተው ረዳት ኮሚሽነር አለም ፀሐይ ካሳ ሰራዊቱ ለጤና እያለ የሚከፍለውን ገንዘብ ከህግ ውጭ ከብር 400 ሺህ በላይ የሆነ ገንዘብ በመጠቀም በሐምሌ ወር 2005 ዓ.ም እንዲታከሙ ተደርጓል የሚለውን ጥቆማ ነው። አጣሪ ቡድኑ ወደ ማጣራቱ ስራ በሚንቀሳቀስበት ጊዜም ምክትል ኮሚሽነር ጀነራል ሲሳይ ሽኩርም በተመሳሳይ 300 ሺህ ብር ወጪ ሆኖላቸው ታክመዋል የሚል ጥቆማ ደርሶት ባደረገው ማጣራት ጥቆማው ትክክለኛ እንደሆነና በጥቆማው የቀረበው የውጭ ሕክምና ስለማድረጋቸው ከተገኙት የተለያዩ የሰነድ ማስረጃዎችና የስራ ኃላፊዎች ጋር ባደረጉት ውይይት ማረጋገጡን እንደሚከተለው ይገልጻል።
የኢትዮጵያ ፌዴራል ፖሊስ ሪፈራል ሆስፒታል ሜዲካል ዳይሬክተርና የሐኪሞች ቦርድ ሰብሳቢ በቁጥር 873/17990 በቀን 0912/2005 ዓ.ም ከጻፉት ደብዳቤ ምክትል ኮሚሽነር ጄኔራል ሲሳይ ሽኩር በራሳቸው ወጪ ውጭ ሀገር ሄደው እንዲታከሙ የሐኪሞች ቦርድ የወሰነ መሆኑን ለመረዳት ችለናል። ከዚህም በመነሳት በሰራዊት አባላት የሕክምና ገንዘብ የሁለቱም አመራሮች የውጭ ሀገር ሕክምና ምን ያህል በፖሊስ አባላት መተዳደሪያ ደንብ የተደገፈ እንደሆነ ለማየት ባደረግነው ማጣራት የፌዴራል ፖሊስ መተዳደሪያ ደንብ ቁጥር 268/2005 ዓ.ም ክፍል 6 ስለ ሕክምናና ሌሎች ጥቅማ ጥቅሞች በሚለው ሀረግ ስር አንቀጽ 41 የሕክምና አገልግሎት ተራ ቁጥር 3 ለፖሊስ አባል የሚሰጥ የሕክምና አገልግሎት ከኮሚሽኑና ከሌሎች የመንግስት የሕክምና ተቋማት አቅም በላይ መሆኑ በፌዴራል ፖሊስ የሪፈራል ሆስፒታል የሕክምና ቦርድ ሲረጋገጥ በሀገር ውስጥ በሚገኝ የግል ሕክምና ተቋም በኮሚሽኑ ወጪ እንደሚሰጥ የተደነገገ በመሆኑ የረዳት ኮሚሽነር አለም ፀሐይ ካሳ የሚሆን የምክትል ኮሚሽነር ጄኔራል ሲሳይ ሽኩር የውጭ ሀገር የሕክምና ወጪ ከላይ በፖሊስ አባላት መተዳደሪያ ደንብ የተገለጸውን አንቀጽ 41/3 ያልተከተለና ሕገ ወጥ ነው ብሏል።
አጣሪ ቡድኑ በሶስተኛ ደረጃ የተመለከተው ጥቆማ ከተለያዩ ድርጅቶች ማለትም ከኢሲኤ፣ ከአየር መንገድ፣ ከካጅማ፣ ከቻይና እና ከግልገል ጊቤ ወደ ዘርፉ አካውንት በርካታ ገንዘብ የሚገባ ቢሆንም ገንዘቡ በግል ሂሳብ የሚገባና ኦዲት ተደርጎ የማያውቅ መሆኑን የሚገልጽ ነው። አጣሪ ቡድኑ ባደረገው ማጣራት ከተለያዩ ድርጅቶች ማለትም ከኢሲኤ፣ ከአየር መንገድ፣ ከካጅማ፣ ከቻይና እና ከግልገል ጊቤ ወደ ዘርፉ አካውንት በርካታ ገንዘብ እንደሚገባ ለማረጋገጥ ችሏል። ይህም ገንዘብ በግላዊ ሂሳብ የሚገባ ሲሆን ግላዊ ሂሳቡ እስከ 2003 ዓ.ም በውስጥ ኦዲተሮች ኦዲት ተደርጎ የነበረ ቢሆንም ምክንያቱ በግልጽ ባልታወቀ ምክንያት የኦዲት ውጤቱ በ exit conference ይፋ ሳይደረግ በመቅረቱ ምክንያት ኦዲቱ እንደ ኦዲት እንደማይቆጠር ገልጿል። ከ2003 ዓ.ም ጀምሮ ደግሞ ግላዊ አካውንቱ እስከናካቴው ኦዲት ተደርጎ አያውቅም። የግላዊ ሂሳብ ገቢና ወጪው በጣም ሰፊ ሆኖ እያለ ኦዲት ተደርጎ የማያውቅ ከመሆኑም በላይ ግላዊ ሂሳቡ ከመሰብሰብ ጀምሮ ገንዘቡን እንዴት ስራ ላይ ማዋል እንደሚቻል የራሱ የወጪና ገቢ አሰራር ስርዓት የሚመራበት መመሪያ ወይም ማንዋል አለመኖሩንም አጣሪ ቡድኑ ለመረዳት ችሏል። በዚህ አካውንት ውስጥ በየጊዜው በሚሊዮኖች የሚቆጠር ገንዘብ የሚገባ በመሆኑ ግላዊ ሂሳቡን የሚያንቀሳቅሱ ሰዎች ገንዘቡን ለፈለጉት ዓላማ እንደፈለጉ ቢያወጡት የሚቆጣጠራቸው አካል አለመኖሩን ሪፖርቱ አረጋግጧል። የፌዴራል መንግስትም የውጭ ሀገርና የአገር ውስጥ ድርጅቶች ለጥበቃ እያሉ ለፌዴራል ፖሊስ የሚከፍሉት ገንዘብ በግል አካውንት ውስጥ ሲገባ ላለፉት 25 ዓመታት ተቆጣጥሮት አያውቅም። አጣሪ ቡድኑ የደረሰው ሌላው ጥቆማ ከፍተኛ የመንግስት ባለስልጣናት ወይም VIP ለሚጠብቁ አባላት ከኢፌድሪ ገንዘብና ኢኮኖሚ ልማት ሚኒስቴር በተፈቀደው መሰረት ለአንድ ሰው በዓመት ሁለት ሙሉ ልብስ የተፈቀደ ቢሆንም እየተሰጠ ያለው በዓመት አንድ ጊዜ ብቻ ነው የሚል ነው። አጣሪ ቡድኑ በምርመራ ውጤቱ ያገኘውን እንዲህ ይገልጻል።
የሚቀርበው ልብስ ጥራት የለውም በሚል የቀረበውን ጥቆማ ስናጣራ ያገኘነው እውነታ የኢትዮጵያ ፌዴራል ፖሊስ ኮሚሽን የ VIP ጥበቃ አፈጻጸም መመሪያ ቁጥር 6/2004 ዓ.ም ተብሎ በተጠቀሰው መመሪያ ክፍል 2 በኮሚሽኑ ሊሟሉ የሚገባቸው ጉዳዮች ተራ ቁጥር 5 በፊደል ተራ ስር በዓመት አንድ ጊዜ የተሟላ የፕሮቶኮል ልብስ ሱፍ፣ ሸሚዝ፣ ጫማ፣ ካልሲና ከረባት ማሟላት አለበት። አስፈላጊ ሆኖ ሲገኝ በዓመት ሁለት ጊዜ ሊሆን ይችላል በሚለው መሰረት አልባሳቱ የደንብ ልብስ በየዓመቱ እንዳስፈላጊነቱ ስለሚል አንድ ሱፍ፣ አንድ ሚሊተሪ እየተገዛ እንደሚቀርብላቸው ያረጋገጥን ሲሆን ጥራቱን በተመለከተም በባለሙያ በተዘጋጀ specification እና ጥራቱ በተስማሚነት ምዘና ላቦራቶሪ እየተረጋገጠ ይገዛ እንዳልነበርና የ VIP አካል ጥበቃ አባል ተወካዮች በሚመርጡት ናሙና መሰረት ብቻ እንደሚገዛላቸው አጣሪ ቡድኑ ከቀረቡለት የሰነድ ማስረጃዎች ለማረጋገጥ ችሏል።
በተመሳሳይ ለአጠቃላይ ለሰራዊቱ በዓመት ሁለት ጊዜ አልባሳትና ጫማ መስጠት ሲገባ እየተሰጠ ያለው በዓመት አንድ ጊዜ ብቻ ነው። ግዢ የሚፈጸመውም ጨረታ ወጥቶ ተወዳዳሪዎች ተወዳድረው ሳይሆን የሚፈለጉ አቅራቢዎች በቀጥታ ተጠርተው እንዲያቀርቡ ነው የሚደረገው። የሚገዛው አልባሳትና ጫማም ጥራቱ የወረደ ነው በሚል ለቀረበው ጥቆማ ደግሞ አጣሪ ቡድኑ የሚከተለውን ውጤት ማግኘቱን ገልጿል።
ከ2007 ዓ.ም በፊት የቴክኒክ ፍላጎት መግለጫ ሳይዘጋጅ በናሙና መረጣ ብቻ ግዢ ይፈጸም ስለነበር በአልባሳት ላይ የጥራት ችግር እንደነበር ለማረጋገጥ ከመቻሉም በላይ የ2006 ዓ.ም የደንብ ልብስ ግዢ በመንግስት ግዢ ንብረት አስተዳደር ኤጀንሲ ተሰርዞ በበጀት ዓመቱ የአልባሳት ግዢ ባለመፈጸሙ ምክንያት ለአባላት የበጀት ዓመቱ የደንብ ልብስ እንዳልታደለ ለማረጋገጥ ተችሏል ብሏል።
አጣሪ ቡድኑ ከኤችአይቪ ኤድስ እና ሌሎችም ጉዳዮች ጋር በተያያዘ የቀረቡለትን ጥቆማ መርምሮ ያሳወቀ ሲሆን ይዘቱን ለመቀነስ ሲባል በዚህ ዝግጅት አልተካተተም። በመጨረሻም አጣሪ ቡድኑ ምርመራውን ሲያጠናቅቅ የሚከተሉት መደምደሚያዎች ላይ መድረሱን ይገልጻል። አንደኛ፣ ተቋሙ ለልዩ ልዩ ዓላማ ማስፈጸሚያ የሚውሉ ገንዘቦችን ከሰራዊቱ በደሞዝ ማቀናነሻ በግዥና ፋይናንስ ዳይሬክቶሬት በኩል እየቆረጠ ቢያስቀርም የአሰራር ስርዓት ተቀምጦላቸው ገንዘቦቹ ለታለመላቸው ዓላማ እንዲውሉ በማድረግ ላይ በግልጽ የሚታዩ ሕግና ስርዓትን ያልተከተሉ የገንዘብ አወጣጥ ስህተቶች እንዳሉበት አጣሪ ቡድኑ በማጣራት ሂደቱ ተመልክቷል። ለማሳያ ያክል ከወንጀል መከላከል የፈጥኖ ደራሽ ዳይሬክቶሬት 80%፣ ከሌሎች ዘርፎች 100% ለሕክምና ተብሎ የሚሰበሰበው ገንዘብ ከሕክምና ዓላማ ማስፈጸሚያ ውጪ ሌሎች ዓላማዎችን ለማስፈጸም እንደሚውል አጣሪ ቡድኑ በማጣራቱ ሂደት ከተመለከታቸው የወጪ ሰነድ ለማረጋገጥ ችሏል።
ለምሳሌ ለኮንትራት ቅጥር ሰራተኛ፣ ለፖለቲካ ድርጅት፣ ለመልካም ምኞት መግለጫ፣ ለውሎ አበልና ለአሸኛኘት፣ ለ decoration ወዘተ መዋሉን አጣሪ ቡድኑ ለማረጋገጥ ችሏል።